Hi ውድ ተመልካቾቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት አመት ሙሉ ስትዘጋጁ ቆይታችሁ በ exit exam ላይ የምትሰሩት ትንሽ የስህተት ዋጋ ያስከፍላችኋል። ያ ዋጋ እንዳትከፍሉ በ exit exam ላይ የተዘጋጀውን system ወይ ደግሞ guideline፣ ትምህርት ሚኒስቴር የተዘጋጀው guideline password እንዴት እንደሚቀየር፣ ከዚህ በተጨማሪ ደግሞ ጥያቄዎች እንዴት flag እንደሚደረጉ፣ ጥያቄዎች እንዴት submit እንደሚደረጉ፣ ወደ ፈተናችን እንዴት እንደምንገባው፣ ራሳችን እንዴት approve እንደምናደርገው ያንን ሁላ ይዤላችሁ መጥቻለሁ። ስለዚህ እንደተለመደው subscribe፣ share እና like ማድረጋችሁን እንዳትረሱ። ሌላው ደግሞ ቅርቡ ይጀምራል እና ፈተና ለምትፈተኑ ተማሪዎች ሁላ መልካም ምኞቴን በዚህ መግለጽ እወዳለሁኝ። ስለዚህ በሚቀጥለው ቪዲዮ ደግሞ ፈተና ሳትገቡ በፊት፣ ከ exit exam በፊት መደረግ ያለባችሁ ምን ምን ይዛችሁ መግባት እንደሚፈቀድ፣ ምን ምን እንደሚከለከል ቪዲዮ ሰራላችኋለሁኝ ማለት ነው። እስከዛ ሰላም ቆዩልኝ። ወደ ቪዲዮ እንለፍ። አሁንም subscribe አድርጉ። ስለዚህ መጀመሪያ ላይ ይሄ በኢትዮጵያ በትምህርት ሚኒስቴር የተዘጋጀው የ exit exam system መጀመሪያ የራሱ ሆነ ወደ ስድስት ሰባት የሚጠጉ step ኦች አሉት ማለት ነው። ከፈተና ላይ ገብተን ከዛ በኋላ እያልን ስንሄድ እስከ መጨረሻ submit እስከምናደርግ ድረስ ማለት ነው። ስለዚህ በመጀመሪያ ደረጃ በዚህ link የምንገባ ይሆናል ማለት ነው። ስለዚህ በተሰጠኝ በዚህ link እንገባለን። ይሄ ወደ exit exam ፈተና ለመግባት ወደ username እና password ኣችን የምናስገባበት ስለዚህ link ነው ማለት ነው። እዛ ላይ ከገባን በኋላ ይህንን page የምናገኝ ይሆናል ማለት ነው። ስለዚህ ይሄ ከትምህርት ሚኒስቴር የሚሰጥ username እና ይሄኛው ደግሞ ከትምህርት ሚኒስቴር የሚሰጥ password ነው ማለት ነው። ስለዚህ ይህንን በማስገባት እንገባለን ማለት ነው። ስለዚህ username ኣችሁን እዚህ ላይ፣ password ኣችሁን እዚህ ላይ ካስገባችሁ በኋላ እዚህ ላይ click ታደርጋላችሁ። Login ብላችሁ ከገባችሁ በኋላ በሚቀጥለው ይሄንን page ታገኛላችሁ። ስለዚህ ሁለተኛ step ላይ ይሄ በ password የምንቀይርበት ነው። Username አይቀየርም፣ ያው password የምንቀይርበት ነው። ስለዚህ ብዙ ተማሪ እዚህ ጋር ነው ስህተት የሚሰራው። Password ስትቀይሩ አንደኛ የምትቀይሩት password ቀላል ልታስታውሱ የሚችሉ ነገር አንደኛ ስማችሁ ሊሆን ይችላል። ሁለተኛ ላይ ደግሞ የእናታችሁ ስም ወይም ደግሞ የምትወዱት ነገር፣ ሶስት ነገሮችን combine ያደረገ password ብታደርጉት በጣም ቆንጆ ነው ማለት ነው። ስለዚህ password ኡን ስትቀይሩ ሶስት ነገሮችን ያካተተ መሆን አለበት። አንደኛ upper case letter የምንለው ወይ capital letter አንድ ያስፈልጋል፣ small letter አንድ ያስፈልጋል። ከዛ ቁጥርና ሌላ special features የምንላቸው minus፣ plus ወይ ደግሞ hashtag ወይም ደግሞ at የምንላቸው ነገሮችን ግዴታ ያስፈልጋል ማለት ነው። ስለዚህ የ password ኡ ርዝመት ደግሞ 8 መሆን አለበት ማለት ነው። ስለዚህ ስምንት ሶስት የተለያዩ nature ኦችን የያዘ፣ አንድ caps lock፣ አንድ small የያዘ መሆን አለበት ማለት ነው። ስለዚህ ያንን ስትቀይሩ፣ password change ስታደርጉ በመጀመሪያ username ኡ አይቀየርም ብለናል። ስለዚህ currently በትምህርት ሚኒስቴር የተሰጣችሁን password እዚህ ጋር ታስገባላችሁ ማለት ነው። ከዛ በኋላ ደግሞ new አዲስ ራሳችሁ create የምታደርጉትን፣ ለምሳሌ ይሄንን ስታስገቡ ሶስት ነገሮችን የያዘ መሆን አለበት ብያለሁ። ለምሳሌ አብዲ ብል የመጀመሪያ A capital አድርጋችሁ፣ ከዛ በኋላ 123 አድርጋችሁ፣ ከዛ ከፈለጋችሁ at፣ ከፈለጋችሁ hashtag ብላችሁ እዚህ ጋር ማስገባት ትችላላችሁ። እዚህ ጋር ያስገባችሁትን አዲስ ያስገባችሁትን password እዚህ ጋር confirm ታደርጋላችሁ ማለት ነው። ከዛ በኋላ እዚህ ጋር save change የሚለው ላይ click ታደርጋላችሁ። ከዛ በኋላ የሚቀጥለው page ላይ ይወስዳችኋል ማለት ነው። ስለዚህ እሱን save ካደረጋችሁ በኋላ ከዛ password has been changed ብሎ ይመጣላችኋል። ስለዚህ እቺ change continue የምትለው ላይ click ታደርጋላችሁ። ከዛ ወደ ቀጣይ page ይወስዳችኋል ማለት ነው። ወደ ቀጣይ page ሲወስዳችሁ ሶስት ነገሮችን እናገኛለን። የመጀመሪያው general direction፣ ሁለተኛ exam እና ከዛ እዚህ ወደ ታች ስትመጡ መሀል ላይ ደግሞ information ወይም general information እናገኛለን ማለት ነው። ስለዚህ መጀመሪያ ላይ general information፣ basic information የምንላቸው ላይ፣ basic information የምንለው ላይ ደግሞ የራሳችን approve የምናደርግበት፣ የራሳችን ማንነት የሚገለጽበት ወይም የ department ኣችን ሁሉም ነገር የሚገለጽበት information አለ። ከዛ በኋላ ሁለተኛ ላይ የምናገኘው general direction ደግሞ ልክ እንደ final exam ላይ ስትፈተኑት አንድ ተማሪ ማሟላት አለ page ላይ የሚጻፈው direction general direction ነው ማለት። ለምሳሌ ስንት ሰዓት መጠቀም፣ ሰዓቱን በትክክል መጠቀም እንዳለበት፣ ከ45 ደቂቃ በፊት መውጣት እንደማይችል፣ ጎን ለጎን መታየት እንደማይቻል፣ ስትሰሩ ወይ ደግሞ exit exam ላይ ስትሰሩ window ውን minimize ማድረግ እንደማይቻል፣ convert አድርጎ ወይ minimize አድርጎ መውጣት እንደማይቻል፣ ስለዚህ ያንን exit exam page ላይ መቆየት እንዳለባችሁ ይሄ የሚያሳይ ነው። ከዛ ሶስተኛ ላይ የምናገኘው ደግሞ exit exam ወይም my exam የሚለው ነው። ስለዚህ my exam ላይ የኔ my exam page ላይ ስትመጡ ስለዚህ department ኣችሁን እዚህ ጋር ትመርጣላችሁ ማለት ነው። ልክ እንደዚህ እዚህ ጋር search አድርጋችሁ መምረጥ ትችላላችሁ፣ ወይም ደግሞ እዚች ጋር sort አድርጋችሁ በ exam name ኡ ወይም በ department ኣችሁን sort ማድረግ ትችላላችሁ በዚህ መልኩ። ከዛ ይሄንን በ my exam የሚለውን department ከመረጣችሁ በኋላ የሚቀጥለው page በዚህ መልኩ ይመጣላችኋል ማለት ነው። ስለዚህ በ exam page ላይ ከመጀመራችሁ በፊት፣ start ከማድረጋችሁ በፊት አራት ነገሮችን ማወቅ አለባችሁ ነው የሚለው። የመጀመሪያ በደንብ ማንበባችሁ ማወቅ አለባችሁ፣ መዘጋጀታችሁ ማወቅ አለባችሁ ይላል። ሁለተኛ ላይ ደግሞ በቂ የሆነ ሰዓት እንደሚኖራችሁ እርግጠኛ መሆን አለባችሁ ነው የሚለው። ከዛ በኋላ ኢንተርኔቱ directly internet connection መኖሩና አለመኖሩን desktop ኣችሁ ላይ check ታደርጋላችሁ። በአራተኝነት ደግሞ ከጨረሳችሁ በኋላ fully submit ሆናችሁ finalize ማድረጋችሁን እንዳትረሱ ነው የሚለው። ስለዚህ ይህንን ነገር እርግጠኛ ከሆናችሁ በኋላ ወደ start የሚለው ነገር ከመግባታችን በፊት ፈተና ሰዓቱ ሳይደርስ በፊት እኛ start exam የምንለው ላይ click ስናደርግ አንድ message ይመጣልናል። ፈተናው ሰዓቱ ካልደረሰ ወይም ደግሞ ደቂቃው ካልደረሰ፣ ሳይጀመር በፊት ከጀመራችሁ ማለት ነው፣ ምንድነው የሚለው? "Exam is not yet available" ይላል። ሰዓቱ ሳይደርስ በፊት ከጀመራችሁ ወይም ደግሞ ሰዓቱ ካለቀ በኋላ ወይም ጊዜው submit ካደረጋችሁ በኋላ click ብታደርጉ ምንድነው የሚለው? "No longer available" ነው የሚለው። ስለዚህ ልክ ሰዓቱ ሲጀምር ትጀምራላችሁ። ከዛ በሰዓታችሁ ደግሞ ምን ማድረግ ይኖርባችኋል? Submit ማድረግ ይኖርባችኋል ማለት ነው። ስለዚህ ይሄንን page directly ወደዚህ page ይወስዷችኋል። ከዛ ወደዚህ page ሲወስዷችሁ then exit exam of 2015 ነው የሚለው። So that is for the first time ይሄ system ኡ design የተደረገበት ጊዜ ስለሆነ ነው። እና እዚች ጋር እናንተ በዓመተ ምህረታችሁ click ታደርጋላችሁ። ከዛ በኋላ exit exam of 2017 ነው የሚሆነው ብዬ አስባለሁ። እዚህ ጋር የሚቀመጠው so 2015 የሚለው ያው direction guideline የተሰራበት ጊዜ ነው። ስለዚህ ከዛ ይሄንን ነገር እርግጠኛ ከሆናችሁ በኋላ then start the exam ብላ የሚለው ላይ click ታደርጋላችሁ ማለት ነው። ይሄንን click ካደረጋችሁ በኋላ አንድ ተማሪ ፈተናውንም ሰራውም አልሰራም፣ ተቀመጠም ወይም ደግሞ ትቶ ወጣም ይሄ ሰዓት እስከሚያልቅ ድረስ ወደታች መቆጠሩን አይተውም ማለት ነው። ስለዚህ exit exam start ስትሉ so የሚሰጣችሁ ሰዓት እዚህ ጋር ይነገራችኋል። ከዛ ይሄንን የሚሰጣችሁ ሰዓት እዚህ ጋር ይቀመጥላችኋል። ከዛ ፈተና ላይ ወደ ፈተና ለመግባት ደግሞ በሚቀጥለው password ይጠይቃችኋል ማለት ነው። ይህ password ሲሰጣችሁ ይሄንን password የምትለው ቦታ ላይ exam start ለማድረግ ይሄን እዚህ ጋር password ታስገባላችሁ። ከዛ በኋላ የሚሰጣችሁ ሰዓት እዚህ ጋር ይቀመጣል። Then ከዛ ምን ትላላችሁ ማለት ነው? Start the exam የሚል click ታደርጋላችሁ። ፈተናችሁ ተጀመረ ማለት ነው። ከዛ ፈተናውን ከጀመራችሁ በኋላ ማወቅ ያለባችሁ ነገሮች አሉ። አንደኛ ይሄ የ exam እንትኖች አሉ፣ ሳጥኖች አሉ። እዚች ጋር የጥያቄ ሳጥኖች አሉ ማለት ነው። እዚህ ጋር እነዚህ የጥያቄ ሳጥኖች ምን ምን ያሳያሉ? አንደኛ ለምሳሌ ሙሉ black ከሆነ እዚህ ጋር ያላችሁበት ሰዓት ያሳያል። ቀይ የሚያሳይ ከሆነ ደግሞ flag መሆኑን፣ ለምሳሌ አንድ ጥያቄ እየሰራችሁ እያላችሁ የሆነ ጥያቄ ከከበዳችሁ flag ማድረግ ትችላላችሁ። እንዴት flag ታደርጋላችሁ ለሚለው እዚች ጋር flag question የምትል ነገር አለች። እሱ ላይ click ታደርጋላችሁ ማለት ነው። እሷ click ስታደርጉ ስለዚህ እዚች ጋር ጥያቄው ጋር ቀይ ያበራል ማለት ነው። ስለዚህ ይሄንን በኋላ ላይ እንዳትደናበሩ እያንዳንዱ ጥያቄ flag እያደረጋችሁ ታልፋላችሁ፣ የከበዳችሁ ጥያቄ ማለት ነው። ስለዚህ የጥያቄን በትክክል እንትን ካላችሁ ደግሞ መልሳችሁ ማለፍ ከምትፈልጉ ከሆነ እንደዚህ ጥያቄ ለምሳሌ D ከሆነ ከዛ D እንልና D ላይ click አድርገን ከዛ በኋላ ምን እንላለን? Next question ብለን የምናልፍ ይሆናል ማለት ነው። ስለዚህ ከዛ በኋላ እያንዳንዱን ጥያቄ next question, next question ብለን ማለፍ እንችላለን። ሌላው ጥያቄዎች በዚህ መልኩ ስለሚደረደሩ ለምሳሌ አንደኛ ጥያቄ እየሰራን እያለ ወደ አምስተኛ ጥያቄ መዝለል ካለብን እዚሁ አንደኛ ጥያቄ ላይ ተነስተን ወደ አምስተኛ ጥያቄ ላይ click ማድረግ እንችላለን ማለት ነው። ስለዚህ ይሄም አንዱ በቀላሉ ነገሮች ቀለል እንዲያደርግላችሁ ማድረግ የሚገቡ ነገሮች ናቸው ማለት ነው። ስለዚህ exit exam ላይ ሌላው ነገሩ ምንድነው? ከጨረሳችሁ በኋላ እርግጠኛ ሆናችሁ ነገሮቹን ጨርሳችሁ ሁሉም ጥያቄ ካለቀ በኋላ፣ flag ጥያቄዎችንም ጨርሳችሁ ካለቀ በኋላ then finalize finish exam የሚለው አለ። ያችን finish የሚለውን exam click ታደርጋላችሁ ማለት ነው። ስለዚህ ይህንን click ካደረጋችሁ በኋላ ግን ምሳሌ flag አድርጋችሁ ያለፋችሁ ጥያቄ ካለ ምንም ወይም ያልተመለሰ flag ያደረጋችሁ ጥያቄ ካለ በዚህ መልኩ red ያሳያል ማለት ነው። ይሄ red flag ያልተመለሰ ጥያቄ መሆኑን የሚያሳይ ይሆናል ማለት ነው። ስለዚህ ያንን ጥያቄ ድጋሚ መጥታችሁ መልሳችሁ ፍላጉን ሪሙቭ አድርጋችሁ ወይ መልሳችሁ ትሄዳላችሁ ማለት ነው ጥያቄውን። ከዛ በኋላ ልክ ጥያቄ ሁሉም ነገር ጨርሳችሁ፣ ያንን flag የተደረገው ጥያቄንም ከጨረሳችሁ፣ ሁሉም ጥያቄ complete ካደረጋችሁ በኋላ Finished exam የሚለውን መጀመሪያ ላይ finished exam ብላችሁ ቀይ ካበራባችሁ ያላለቀ ጥያቄ አለ ማለት ነው። ስለዚህ ያንን ጥያቄ ከጨረሳችሁ በኋላ finished exam የሚለውን click ታደርጋላችሁ። እሱን ከጨረሳችሁ በኋላ already ወደዚህ page ይወስዳችኋል። ስለዚህ ሁለት ነገሮች አሉ። አንደኛ answer saved ያለ፣ ከዛ not yet answer አለ። ስለዚህ answer saved ማለት already የመለሳችሁ ጥያቄ ሲሆን not yet answered የምንለው ደግሞ already ያልተመለሱ ጥያቄዎች ካሉ በዚህ መልኩ ያሳየናል ማለት ነው። ለምሳሌ flag የተደረገ ጥያቄ ካለ፣ እስካሁን መልሱ ያልተሞላ ጥያቄ ካለ ያንን ምን ያደርግልናል? የሚያሳየን ይሆናል ማለት ነው። ስለዚህ ያን ነገር ካለ you have to return back to your ወደ ጥያቄ፣ ወደ ያልመለስንበት ጥያቄ ሄደን ምን እናደርጋለን ማለት ነው። ያንን ጥያቄዎችን የምንጨርስ ይሆናል ማለት ነው። ከዛ ያንን ጥያቄዎች የቀረንን ጥያቄ እንጨርስና ከዛ በኋላ submit all finish፣ submit all and finish ብላችሁ በዚህ መልኩ submit ታደርጋላችሁ ማለት ነው። ግን ይሄንን submit ስታደርጉ ከ10 ደቂቃ በፊት ወይም ከ15 ደቂቃ በፊት ቀድማችሁ submit ብታደርጉ ቆንጆ ነው ብዬ አስባለሁ። ለምን? System busy መሆን ምናምን ሊያጋጥማችሁ ስለሚችሉ በኋላ ላይ ከምትቸገሩ በዛ መልኩ submit ማድረግ ትችላላችሁ ማለት ነው። ስለዚህ ያልመለሳችሁ ጥያቄ ካለ ግን መጀመሪያ ወደዚህ ከመምጣታችሁ በፊትና ይህንን ተመልሳችሁ ወደ ኋላ መልሳችሁ system ኡን check አድርጋችሁ ከምትወዛገቡ መጀመሪያው እያንዳንዱ ጥያቄ እዚህ stage ላይ፣ በዚህኛው መጀመሪያ stage ላይ finish ማድረጋችሁን፣ ጥያቄ መጨረሳችሁን እርግጠኛ መሆን አለባችሁ ማለት ነው። ስለዚህ password ደግሞ ቀይራችሁ ማብራት ጠፍቶ ሊመለስ ስለሚችል password ኣችሁን እጃችሁ ላይ ወይ ደግሞ ወረቀታችሁ ላይ ጻፉ ባካችሁ። ለምን? ልክ መብራት ተመልሶ ሲመጣ የምታስገቡት old password ሳይሆን አሁን የቀየራችሁ ስለሆነ፣ ስለዚህ በዚህ መልኩ መዘጋጀት ትችላላችሁ ማለት ነው። ይህንን ነገር ለጓደኞቻችሁ share አድርጉ። ወዳችኋለሁኝ። መልካም ፈተና። አሁንም subscribe ማድረጋችሁን እንዳትረሱ።